የእግዚአብሔርን ቃል የሚመሰክረው፣ የእግዚአብሔርን ቃል የሚናገረው ከአንድ ሃይማኖት ወደ ሌላ ሃይማኖት የማፍለስ ጉዳይ አይደለም። አባል የማድረግ ጉዳይ አይደለም። ወንጌል የህይወት ጉዳይ ነው። ከሞት ወደ ህይወት የማምለጥ ጉዳይ፣ ከጨለማ ወደሚደነቀው ብርሃን የመግባት ጉዳይ፣ የእግዚአብሔር ጠላቶች ከመባል የእግዚአብሔር ልጆች ወደ መባል። ምን አድርገን ነው ምናምነው? በኢየሱስ ክርስቶስ በማመን። ምን ብለን እንመን? አንተ ስለ እኔ መከራን ተቀብለሃል፣ ስለ እኔ በመስቀል ላይ ተቸንክረሃል፣ የኔን ኃጢአትና በደል ሁሉ በመስቀል ላይ ዋጋ ከፍለሃል፣ ስለ እኔ ሞተሃል፣ የኔን ጽድቅ ለማረጋገጥ ደግሞ ከሙታን መካከል ተነስተሃል፣ በአባት ዘንድ ስፍራ ልታዘጋጅልኝ ወደ አባት ሄደሃል፣ በአባት ቀኝ ስትቀመጥ እኔም በእምነት ሰውረህ ከአንተ ጋር አስቀምጠኸኛል። እኔ ልትወስድ ለዘላለም ከአንተ ጋር እንድኖር ዳግመኛ መጥተህ ትወስደኛለህ። አንተ የኔ ጌታ ነህ፣ አንተ የኔ አዳኝ ነህ ብለን ስንቀበል፣ ይሄንን አሜን ስንል አሁን እንድናለን። መዳን ይሄ ነው። ህይወት ይሄ ነው። ወንጌል ይሄ ነው። ወይም ደግሞ ከአንድ ተቋም ወጥቶ ወደ ሌላ ተቋም የመግባት ጉዳይ አይደለም። የህይወት ጉዳይ ነው። ወንጌል የህይወት ጉዳይ ነው። ሁላችንም ሟች ነን። ማንም ሰው ከሞት አያመልጥም። ከሞትስ በኋላ ስላለው ህይወታችን ግን አያሳስበንም? አናስብም? ከሞት በኋላ ግን ህይወት አለ። ለዘላለም የማይሞትበት፣ ከጌታ ጋር ለዘላለም ነግሶ የሚኖርበት ህይወት አለ። ይሄ የምናየው ሰማይና ይሄ የምናየው ምድር ያልፋል። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ፈጽሞ ሊታሰብ የማይችል አዲስ ሰማይና አዲስ ምድር አዘጋጅቷል። የዛ አካል መሆን አትፈልግም? የዛ አካል መሆን አትፈልግም?
አፌን ምስጋና ሙላ፣ ሁልጊዜ ክብርህንና ግርማህን እዘምር ዘንድ። ታላቅና ልዩ የሆነ መንፈሳዊ ጉባኤ በቃለ ዓዋዲ ሰኔ 16 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ልዩና የአንድነት ጉባኤ ተዘጋጅቷል። በዚህ ዕለት እርሶም ከእኛ ጋር በመሆን ጌታን እንዲያከብሩ በታላቅ ፍቅር ጋብዘነውታል። ደግሞም በዕለቱ የቃለ ዓዋዲ 10ኛ ዓመትን ምክንያት በማድረግ በልዩ ድምቀት እግዚአብሔርን እናከብራለን። እግዚአብሔር በአገልግሎት ዘመናችን ውስጥ ያሳየንን ያደረገልንን ነገር በማንሳት እግዚአብሔርን በዝማሬ በውዳሴ እናከብራለን። ደግሞም በዕለቱ የእግዚአብሔርን ሕያው ቃልን የእግዚአብሔርን ሕያው ምክርን እንሰማለን። ሁላችንም በአንድ ልብ፣ በአንድ ሐሳብ፣ በአንዱ መንፈስ ሆነን እግዚአብሔርን እናከብራለን፣ እግዚአብሔርን እናመሰግናለን። እንዳትረሱ፣ ሰኔ 16 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ልዩ የሆነ ጉባኤ፣ ልዩ የሆነ የእግዚአብሔር ድግስ ተዘጋጅቷል። ይሄ ጉባኤ የእግዚአብሔር ነው። እግዚአብሔር ሲጣራ ደግሞ ማንም አይቀርም። ስለዚህ በዚህ ዕለት ከእኛ ጋር በመሆን የእግዚአብሔርን ድንቅ ስራ እንድትመለከቱ በጌታ ፍቅር ጋብዘናችኋል። ሰኔ 16 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ አይቀርም። ጌታ ኢየሱስ ሲሄድ እንዳየነው እንዲሁ ተመልሶ ይመጣል። ናፍቆታችን በእርግጥም ይመጣል። አሜን። ጌታ ሆይ ቶሎ ና።
እልልታ ይገባዋል፣ ጭብጨባ ይገባዋል፣ አምልኮ ይገባዋል።
ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። እነሆ ታላቅ የወንጌልና የምስጋና ቀን በሚሊኒየም አዳራሽ እሁድ ሰኔ 16 ከቀኑ 7 ሰዓት ጀምሮ ታላቅና ልዩ የሆነ የምስጋና የአምልኮ ቀን በሚሊኒየም አዳራሽ ቃለ ዓዋዲ አዘጋጅቷል። በዚህ በአንድነት ቀን የእግዚአብሔርን ሕያው ምክር እንሰማለን። ደግሞም እግዚአብሔርን በምስጋና፣ በአምልኮ፣ በውዳሴ፣ በዝማሬ አብረን ሆነን ከፍ ከፍ እናደርጋለን። ኑ በአንድ ልብ በአንድ ሐሳብ ሆነን እግዚአብሔርን እናምልክ፣ እግዚአብሔርን እናክብር፣ እግዚአብሔርን ከፍ ከፍ እናድርግ።